ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ ይሁንልን። ለእስልምና እምነት ተከታይ ወዳጆች መልካም የረመዳን ወር ይሁንላችሁ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የአጃ ቅንጨ ሰርቼ ላሳያችሁ መጥቻለሁ። የጾም አማራጭ የምጠቀመው ይሄን ነው፣ oatmeal ነው። ደቀቅ ብሎ ከለመድነው oatmeal ይሄኛው ይለያል። ደቀቅ ያለና ቆንጆ አማራጭ ነው። ይሄኛውን ወደ እቃዬ ማንኛውም ሱቅ ላይ ታገኙታላችሁ። ወደ እቃ ላይ ያደረግኩ የምፈልገውን ያክል ቀንሻለሁ። ገልበጥ ገልበጥ አድርጌ አየዋለሁ። ከዚህ በኋላ እንደዚህ ካገላበጥኩ በኋላ የሚነሳ ነገር ካለ አነሳዋለሁ። ነገር ግን ንጹህ ነው፣ ምንም ነገር የለውም። ወደ ማብሰሉ እሄዳለሁ ማለት ነው። ለማብሰል የተወሰነ ውሃ አደርጋለሁ። ውሃው መብዛት የለበትም። ምክንያቱም እንደ ማንኛውም የአጃ ቅንጨ ይሄ ብዙ ውሃ የሚፈልግና ብዙ መብሰል የሚፈልግ አይደለም። ጊዜም ቆጣቢ ነው፣ ቶሎ ይደርሳል። በሌላ መንገድ ደግሞ አጃ ቅንጨ የማናገኝ ከሆነ፣ በቅርብ የማናገኝ ከሆነ ይሄ ቆንጆ አማራጭ ነው። ውሃም ያስፈልገኝን ያክል ውሃ ጥጄ ፈልቶልኛል። ከፈላልኝ በኋላ ትንሽ ጨው አደርግበታለሁ። ያው ጨው እንዳጠቃቀማችን እና እንደምናበስለው የቅንጨ መጠን ዘይት፣ ትንሽ ዘይት አደርግበታለሁ። ምክንያቱም ቁሌት አቁላልቼ ስሰራም ስለማደርግበት። ከዚህ በኋላ ይሄን የቀነስኩትን ጨምሬ አበስለዋለሁ። ውሃው ብዙ መብዛት የለበትም። እያየን መጨመርም እንችላለን ካልበሰለልን፣ እንደዚህ አድርገን ጥደነው ካልበሰለልን እያየን ውሃም እየጨመርን ማብሰል ስለምንችል ከመጀመሪያው ባናበዛበት ይመረጣል። ምክንያቱም ከበዛ ያው ደቀቅ ያለ ስለሆነ በጣም ሊቦካካብን ይችላል። ይኸው በዚህ መጠን አድርጌዋለሁ። አይቼ ካልበሰለ እንዳልኳችሁ ውሃ ጨምርበታለሁ። አሁን ከድኜ አበስላለሁ ቅንጬን። ይኸው እሳቱን ቀነስ አድርገን በከፍተኛ ሙቀት ሳይሆን በመካከለኛ ሙቀት ነው ያበሰልኩት። ትንሽ ውሃ ያስፈልገዋል፣ ሳየው ስላልበሰለ የሞቀ ውሃ ትንሽ አደርግበትና ይሄኛውን ምጥጥ እስከሚያደርግ ድረስ ድስቱ እንዳይዝብን እሳቱን መካከለኛ ሙቀት ላይ ማድረግ ይኖርብናል። ይሄኛው እስከሚበስል ውሃውን እስከሚጨርስ ጠብቀዋለሁ። አሁን ውሃውን ጨርሷል። ይኸው እንደምታዩት ፍርፍር እያለ ነው። ቆንጆ አማራጭ ነው። ለልጆችም ለአዋቂም ቆንጆ አማራጭ ነው። አሁንም ትንሽ አቆየዋለሁ። ውሃውን ከስር ያለው ድስቱ ያለው ውሃ ምጥጥ እስከሚያደርገው ድረስ አቆየዋለሁ። አሁን ይበቃዋል። እናየዋለን፣ ውስጡን እናየውና እንደምታዩት ይኸው ምንም አይነት ውሃ ነገር የለውም። እንዲቀዘቅዝ አድርገዋለሁ። እንደዚህ በተለይ ማታ ቀቅለነው ብናድር ለጧት የምንጠቀመው ከሆነ፣ ወደ ማታው የምንጠቀመው ከሆነ ጠዋት ቀቅለን ብናውለው ቆንጆ ነው። እሱን አሁን ወደሚቀዘቅዝበት ቦታ አስቀምጬ የማቁላላውን ቁሌቴን እዚህ አቀራርቤያለሁ። ይሄ ዘይት በቅመም የተዘጋጀ ዘይት ነው። ሽንኩርት አበስላለሁ። ካሮት፣ ቃሪያ አቅርቤያለሁ። የምጨምረውን ነገር እየጨማመርኩ እነግራችኋለሁ። ቅንጨው ይኸው ቀዝቅዞ እንደዚህ ፍርፍር ብሏል። ይኸው እንደምታዩት ነው። ከቀዘቀዘ በኋላ እንደነገርኳችሁ ስናሳድረውም ሆነ አውለን ስንጠቀመው፣ ከቸኮልን ደግሞ ለአንድ ሰዓት ያክል ምናምን እስከሚቀዘቅዝ፣ በጣም ከቸኮልን ወዲያው ቀቅለን ከሰራነው በኋላ፣ ልክ እዚህ ቁሌቱ ጋር ከሰራነው በኋላም ትንሽ ብናቆየው እዛው ላይ ፍርፍር ነው የሚለው፣ ምንም ችግር የለውም። እንደነገርኳችሁ ውሃውን አለማብዛት ነው ከመጀመሪያው። ሽንኩርቴን የሚበቃኝን ያክል ሽንኩርት እያቁላላሁ ነው። ትንሽ ዘይት አደርግበታለሁ ለሽንኩርቱ ማብሰያ። ያኛው በቅመም የተዘጋጀው ዘይት ስላለኝ እሱን ነው የምጠቀመው። እሱ ዘይት ቆንጆ አማራጭ ነው። Link ኡን አስቀምጥላችኋለሁ፣ ያላያችሁት እዩት። ብዙዎቻችሁ እያያችሁት እንደወደዳችሁት እየነገራችሁኝ ነው። ምንም እሳት ሳይነካው ነው ያዘጋጀሁት። ቆንጆ የጾም አማራጭ ነው። ነጭ ሽንኩርት ነው ያደረግኩት። ነጭ ሽንኩርቱን ከሽንኩርቱ ጋር እንደዚህ ትንሽ ካበሰልኩ በኋላ ካሮት፣ የተፈቀፈቀ ካሮት አደረግኩበት። ካሮት ለጤናም ጥሩ ነው። ከለሩን የሚያሳምርልናል። ቆንጆ አማራጭ ነው። ከቅንጨ ጋር ቆንጆ ነው። ይሄው ካሮቱ በዚህ መልኩ በስሏል። ከዚህ በኋላ ዘይት አድርግበታለሁ። ይሄኛው እርድ ነው። ትንሽ እርድ አደረግኩበት።
በርበሬም ከፈለጋችሁ በበርበሬ መስራት ትችላላችሁ። ልክ በርዱ ቦታ በርበሬ። ይሄኛው በቅመም የተዘጋጀው ዘይት ነው። ከበሰለልኝ በኋላ ነው፣ ካሮቱ ከበሰለ በኋላ ነው የጨመርኩት። ምክንያቱም ዘይቱ ብዙ እንዲበስል አልፈልግም። ዘይቱን ከጨመርኩ በኋላ ትንሽ አቆይቼ ጨውን አስተካክላለሁ። ያው ጨው ቅንጨውንም ሳበስል ስለጨመርኩበት ለዚችው ለቁሌቱ ብቻ የሚሆን ያክል ነው እንጂ የምጨምርበት ያኛውንም መርሳት የለብንም። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ይሄ ሚጥሚጣ ነው። ትንሽ ሚጥሚጣ አደረግኩበት። ትንሽ የማቃጠል ነገር እንዲኖረው ስለፈለግኩ እናንተ አለማድረግም ማድረግም ትችላላችሁ። ሌላ እኔ ነጭ ሽንኩርት ስላደረግኩበት ሌላ ምንም አይነት ቅመም አላደረግኩም። አንዳንዴ ቅንጨ ስሰራ ግን ከሙን አደርግበታለሁ። ከሙን ማድረግ ትችላላችሁ። ዛሬ ግን ምንም ነገር አልጨመርኩበትም፣ እንዲሁ ይሄን የሰራሁት። ከዚህ በኋላ ቅንጨውን ይሄው ቀዝቅዞ ፍርፍር ብሏል። ይሄን ጨምረዋለሁ፣ ጨምርና ዋህደዋለሁ። እንደምታዩት ፍርፍር ብሏል። ቆንጆ አማራጭ ነው። ሞክሩት፣ ትወዱታላችሁ። በደንብ እንዲዋሃድልኝ እሳቱን አጥፍቼዋለሁ። ምንም እሳት አያስፈልገውም። ምክንያቱም ቁሌቱም ስለጨረስኩኝ ስለበሰለ፣ ያው ቅንጨውም የበሰለ ስለሆነ በደንብ እስከሚዋደድ ድረስ ይሄን አዋህዳለሁ። ቃሪያን እጨምራለሁ። እናንተ ቃሪያም በዛ ማድረግ ከፈለጋችሁ፣ የተለያዩ color ቃሪያዎችን መጨመር ከፈለጋችሁም መጨመር ትችላላችሁ። ሌላ አትክልት የምንጨምረው አለ ካላችሁ መጨመር ትችላላችሁ። ነገር ግን በዚህ መንገድ ብትሞክሩት ይሄኛው ጤናማ ቆንጆ አማራጭ ይሆነናል ማለት ነው። ይኸው በዚህ መልኩ እንግዲህ አዘጋጅቼዋለሁ ለሰንበት፣ ለቁርስ፣ ለምሳ፣ ለመቅሰስ፣ ለራት፣ ለማንኛውም ጊዜ ለልጆችም ለአዋቂም ይኸው በዚህ መልኩ ሰንበትን ሰንበት ሰንበት ለማስመሰል እንደዚህ አዘጋጅቼዋለሁ። ያው የእስልምና እምነት ወገኖቻችንም አሁን ጾማችሁ ነው፣ ለእናንተም ቆንጆ አማራጭ ይሆናል። ይኸው በዚህ መልኩ ቀርቧል። እንግዲህ ቀምሸን እንለያያለን ማለት ነው። ወደነው ነው የተመገብነው። እውነት ለመናገር በጣም ቆንጆ ጤናማ ነው። አጃም አጃ ነው፣ ለጤና የሚመከር ነው። እንደገና ደግሞ ያው አጃ ቅንጨ ማግኘት ካልቻል ይህን በቅርብ እናገኘዋለን። የዛሬው ስራ ይህን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ሰላም ያድርገን። መልካም ዕለተ ሰንበት ይሁንላችሁ። ለእስልምና እምነት ተከታይ ወገኖች መልካም የጾም ጊዜ፣ መልካም የረመዳን ወር ይሁንላችሁ። ሰላም ሁኑልኝ።